ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? ዛሬም እንደተለመደው research እየሰራችሁ ላላችሁ ተማሪዎች ስራችሁን የሚያቀልላችሁን አንድ best AI research assistant አሳያችኋለሁ። ይህ AI research assistant literature review ከነ citation ኑ ይሰራላችኋል። ይህን AI assistant ለየት የሚያደርገው የሚያቀርባቸው source ኦች ወይም cite የሚያደርጋቸው source ኦች accurate ናቸው። በራሴ cross check አድርጌ ለማየት ሞክሬያለሁ። ይህን AI research assistant እንዴት አድርጋችሁ መጠቀም እንደምትችሉ ከ account creation እስከ መጨረሻው ድረስ ያለውን ነገር አሳያችኋለሁ። ይህን ቪዲዮ እስከ መጨረሻ ድረስ መከታተላችሁን እንዳትረሱ። የ website ኡ ስም እዚህ ጋር እንደምታዩት answerthis.io ይባላል። Account create ከማድረጋችሁ በፊት ስለ research assistant ኡ ማወቅ ከፈለጋችሁ እዚህ guide የሚለው ላይ click አድርጋችሁ ማየት ትችላላችሁ ማለት ነው። Tutorial የሚለው ላይ click ካደረጋችሁ የሚሰራቸው ስራዎች ምንድን ናቸው የሚለውን እዚህ ጋር ያሳያል ማለት ነው። ለምሳሌ core feature ኦቹ ምንድን ናቸው? በዋናነት comprehensive የሆነ literature review የሚያደርግ ነው። ከ200 ሚሊዮን በላይ research paper ኦችን ይዟል። እንዲሁም ሌሎች የኢንተርኔት source ኦችን ይዟል ማለት ነው። ከዚህ ላይ እየወሰደ ነው literature ኣችሁን የሚያዘጋጅላችሁ ማለት ነው። ከዚህም በተጨማሪ ልክ እንደ ሌሎቹ AI source ኦች summarize ማድረግ ይችላል ማለት ነው። ለምሳሌ PDF ሰጥታችሁ በ PDF ውስጥ ያሉትን ነገሮች summarize አድርጎ እንዲያሳያችሁ ከፈለጋችሁ summarize ማድረግ ይችላል። በተጨማሪም የራሱ library ስላለው document ኦቻችሁን እዛ library ላይ upload ማድረግ ትችላላችሁ። ወይም ደግሞ literature review generate በሚያደርግበት ጊዜ የሚያመጣቸውን source ኦችም እዛ library ላይ save ማድረግ ትችላላችሁ ማለት ነው። ከዚህም በተጨማሪ paper edit የሚያደርግበት tool አለው። በ AI ታግዛችሁ paper ኣችሁን ወይም text ኣችሁን edit የምታደርጉበትን አማራጭ ይሰጣችኋል ማለት ነው። Account create ለማድረግ እዚህ sign up የሚለው ላይ click ታደርጋላችሁ። ከዚያም ስማችሁን፣ ኢሜይላችሁን እና password create በማድረግ account መክፈት ትችላላችሁ ማለት ነው። የ Google account ካላችሁም ቀጥታ በ Google account ኣችሁ sign up ማድረግ ትችላላችሁ ማለት ነው። እነዚህ ቅድም ያየናቸው አገልግሎቶች ናቸው። Review የምናደርግበት ወይም literature review generate የምናደርግበት ቦታ ይሄ ነው። Library አለው። Library ግን እዚህ ጋር እንደምታዩት pro ይላል። ማለትም ክፍያ ከፍለን upgrade አድርገን የምናገኝበት ነው ማለት ነው። ሌሎችም አሉ። ስላሉት የ subscription አማራጮች በኋላ አሳያችኋለሁ። አሁን ግን በመጀመሪያው ኢሜይሌ pro version የተጠቀምኩ ስለሆነ እዛ ላይ ገብቼ እያንዳንዱ እንዴት እንደምሰራ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት pro user ነው። So እነዚህን ነገሮች አሁን ላሳያችሁ እችላለሁ ማለት ነው። ለምሳሌ እዚህ review የሚለው ላይ click እናድርግና እዚህ ጋር የምንፈልገውን title መጻፍ እንችላለን ማለት ነው። ለምሳሌ "The effect of climate change on biodiversity" ብዬ search ላድርግ። Filter የማደርግባቸውን አማራጮች ያመጣልኛል። እዚህ ጋር structured literature review የሚል አለ፣ dynamic research assistant፣ AI only። የመጀመሪያው ላይ መተው ትችላላችሁ እሱን። ከዚያም cite የሚያደርጋቸው source ኦች ከዚህ በፊት ምን ያክል cite የተደረጉ ናቸው የሚለውንም መምረጥ ትችላላችሁ። ለምሳሌ minimum ኡ 0 ላይ ነው ያለው። ይሄኛውን እንዲህ ያደረጋችሁ ወደፊት መውሰድ ትችላላችሁ ማለት ነው። ቢያንስ አምስት ጊዜ cite የተደረገውን source ብቻ ምረጥ ማለት ነው። ሌላው እዚህ ጋር turbo mode የሚለውን enable ወይም disable ማድረግ ትችላላችሁ። ያ ማለት ምን ማለት እንደሆነ እዚህ ጋር ያሳያል። Turbo mode ፈጣን የሆነ ምላሽ ይሰጣችኋል። ነገር ግን comprehensiveness ኡን ወይም ስፋቱን ሊቀንሰው ይችላል ማለት ነው። በመቀጠልም database መምረጥ ትችላላችሁ። ከየትኛው database ላይ ነው source ኡን የሚመርጥላችሁ የሚለውን መምረጥ ትችላላችሁ ማለት ነው። ለምሳሌ web search ሊሆን ይችላል። Library ላይ already upload ያደረጋችኋቸው PDF ኦች ካሉ ወይም article ኦች ካሉ ከዛ ላይ cite እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። Then ዓመተ ምሕረቱን specify ማድረግ ትችላላችሁ። እዚህ ጋር ለምሳሌ 1 አንደኛ ወር 2015 ወዲህ ያለውን ብቻ። ሌላው citation ኑን double check እንዲያደርግ ማዘዝ ትችላላችሁ። ይሄኛው ተጨማሪ processing ስለሚጠይቅ ወይም double check ስለሚያደርገው የተወሰነ ጊዜ ይወስድባችኋል። ነገር ግን accuracy ውን ስለሚጨምረው መምረጥ ትችላላችሁ ማለት ነው። ስትጨርሱ submit search የሚለው ላይ click ማድረግ ትችላላችሁ። The effect of climate change on biodiversity በሚለው ላይ comprehensive የሆነ review ሰርቶልኛል። Introduction አለው፣ subsection ኦችን create አድርጎልኛል ማለት ነው። እዚህ ጋር እንደምታዩት እነዚህ በቁጥር ያስቀመጣቸው citation ኦቹ ናቸው። Citation style ኡን መቀየር ትችላላችሁ። እዚህ ጋር መምረጥ ትችላላችሁ ማለት ነው። ለምሳሌ ቺካጎ ላይ ነው ያለው አሁን ላይ። APA style የምትፈልጉ ከሆነ እዚህ ጋር APA የሚለውን click በምታደርጉበት ጊዜ automatically ወደዛ ይቀየራል ማለት ነው። ሌሎችም citation style ኦች አሉ። እዚህ ጋር የምታያቸው source ኦች ናቸው። እነዚህን source ኦች copy አድርጋችሁ መውሰድ ከፈለጋችሁ እዚህ ጋር click ማድረግ ትችላላችሁ።
በተጨማሪም source ኦቹን እዚህ ጋር list ያደርጋቸዋል። Source ኦቹ PDF አላቸው ወይስ የላቸውም የሚለውን እዚህ ጋር ያሳያችኋል። ለምሳሌ PDF not available ይላል ለዚህኛው source። ያ ማለት PDF ኡን በሆነ ምክንያት ማግኘት አልቻለም። ምናልባት የግዢ article ሆኖ ሊሆን ይችላል። Subscription የሚጠይቁ database ኦች ላይ የተወሰደ source ከሆነ PDF ላይገኝ ይችላል ማለት ነው። ሌሎች source ኦች ላይ PDF ሲያገኝ PDF available የሚል ነገር ታያላችሁ ማለት ነው። Source ኡን list የሚያደርግበትን መንገድ መቀየር ትችላላችሁ። ለምሳሌ table view የሚለው ላይ click ካደረጋችሁ source ኦቹን በዚህ መልኩ ያመጣችኋል ማለት ነው። ከዛ የምትፈልጉትን እንዲህ click እያደረጋችሁ መምረጥ ትችላላችሁ ማለት ነው። እነዛ ላይ ብቻ እርምጃ መውሰድ ትችላላችሁ ማለት ነው። Like library ላይ save ማድረግ ሊሆን ይችላል። AI ውን chat ማድረግ ከፈለጋችሁ chat የሚለው ላይ click ማድረግ ትችላላችሁ። ወይም summarize አድርጎ ከእነዚህ source ኦች ላይ something እንዲያመጣላችሁ መጠየቅ ትችላላችሁ ማለት ነው። List የሚያደርግበትን መንገድ ወይም sort የሚያደርግበትን መንገድ መቀያየር ትችላላችሁ ማለት ነው። ሌላው እነዚህን source ኦች ሙሉ በሙሉ ኤክስፖርት ማድረግ ትችላላችሁ ማለት ነው። ለምሳሌ reference manager software ኦች ላይ ለመጠቀም ከፈለጋችሁ እነዚህን source ኦች export አድርጋችሁ መጠቀም ትችላላችሁ ማለት ነው። እነዚህን source ኦች add to library የሚለው ላይ click ካደረግኩኝ add አድርጎልኛል ማለት ነው። እዚህ ጋር library ጋር ብሄድ አገኘዋለሁ። Add ካደረጋችሁት ላይ የማትፈልጉት source ካለ delete ማድረግ ትችላላችሁ። By the way እዚህ ጋር delete የሚለውን click ካደረጋችሁ፣ ሌላው እዚህ search የሚለው ላይ click አድርጋችሁ ለ literature review የሚሆኑ source ኦችን search ማድረግ ትችላላችሁ ማለት ነው። ይሄኛውን እዚህ review ከሚለው ለየት የሚያደርገው review የሚለው ላይ click አድርገን search በምናደርግበት ጊዜ ራሱ literature review እንዲያደርግልን አዘነዋል ማለት ነው። Search የሚለው ላይ click ካደረግን ግን source ኦችን ብቻ ነው የሚያመጣልን ማለት ነው። ለምሳሌ የቅድሙን ተመሳሳይ title ማስገባት እንችላለን። Filter ማድረግ ትችላላችሁ። እዚህ ጋር search የሚለውን click ማድረግ ትችላላችሁ። ሌላው editor ነው። Editor ላይ text ከሌላ ቦታ አምጥታችሁ paste በማድረግ የተለያዩ ነገሮችን መስራት ትችላላችሁ ማለት ነው። Italic ማድረግ ትችላላችሁ፣ underline ማድረግ ትችላላችሁ፣ image insert ማድረግ ትችላላችሁ። ሌላው ጠቃሚ ነገር እዚህ ጋር AI features የሚለው ላይ click አድርጋችሁ የተለያዩ ነገሮችን ማዘዝ ትችላላችሁ። ለምሳሌ rephrase እንዲያደርግላችሁ መጠየቅ ትችላላችሁ። Humanize እንዲያደርግላችሁ መጠየቅ ትችላላችሁ። በ AI የተጻፉ text ኦችን ሰውኛ አይነት እንዲሆኑ ማድረግ ትችላላችሁ ማለት ነው። ከሰጣችሁ text ላይ abstract generate እንዲያደርግላችሁ መጠየቅ ትችላላችሁ። ወይም ደግሞ research question ኦችን generate እንዲያደርግላችሁ መጠየቅ ትችላላችሁ ማለት ነው። ለምሳሌ humanize እንዲያደርግ እንጠይቀው። Humanize የሚለው ላይ click ካደረግኩኝ proposed changes በሚለው ስር በዚህ መልኩ humanize አድርጎታል ማለት ነው። ከላይና ከታች ያለውን compare አድርጋችሁ የምትስማሙ ከሆነ apply changes የሚለው ላይ click ማድረግ ትችላላችሁ። ካልተመቻችሁ ግን cancel ብላችሁ መተው ትችላላችሁ ማለት ነው። ስራችሁን ሰርታችሁ ስትጨርሱ እዚህ ጋር save የሚለውን click ማድረግ ትችላላችሁ። ወይም ደግሞ ይሄን text በ PDF መልክ ማውረድ ትችላላችሁ። እንደዚህ download ያደርግላችኋል። ሌላው ፕሮጀክቶችን እዚህ ጋር ማየት ትችላላችሁ ማለት ነው። የተለያዩ ስራዎችን የምትሰሩ ከሆነ ፕሮጀክት እዚህ ጋር ገብታችሁ create ማድረግ ትችላላችሁ ማለት ነው። ለምሳሌ thesis one ብዬ ለ example create ያደረግኩት ፕሮጀክት ነው። ይህን ፕሮጀክት ከፈለጋችሁ edit ማድረግ ትችላላችሁ፣ or ደግሞ delete ማድረግ ትችላላችሁ። አዲስ create ማድረግ ከፈለጋችሁ እዚህ ጋር add new project የሚለው ላይ click አድርጋችሁ create ማድረግ ትችላላችሁ ማለት ነው። ለምሳሌ project title ኡን ትሰጣላችሁ እዚህ ጋር student research፣ ከዛ domain ኡን መምረጥ ትችላላችሁ ወይም field እንደማለት ነው። Then create የሚለው ላይ click ካደረጋችሁ ወዲያው create ያደርግላችኋል ማለት ነው። ሌላው እጅግ የወደድኩለት ነገር citation map የሚል ነገር አለው። እዚህ ጋር citation map የሚለው የተለያዩ source ኦች cite ያደረጉበትን ኔትወርክ ያሳያል ማለት ነው። ለምሳሌ citation map የሚለው ላይ click ካደረጋችሁ በዚህ መልኩ ያመጣላችኋል። እዚህ search ማድረጊያው ላይ የምታውቁትን paper title ኡን ማስቀመጥ ትችላላችሁ፣ ወይም DOI ተጠቅማችሁ search ማድረግ ትችላላችሁ ማለት ነው። ያ paper የተጠቀማቸው source ኦች የትኞቹ ናቸው፣ እነዛም እርስ በርስ እንዴት የተገናኙ ናቸው የሚለው map ነው የሚያሳያችሁ ወይም ኔትወርኩን ነው የሚያሳያችሁ ማለት ነው። እዚህ ጋር እንደምታዩት arrow ዎቹ ምን ምን እንደሚያሳዩ ያሳያችኋል። Paper B A ን cite ያደረገ እንደሆነ በ blue ያሳያል ማለት ነው። ቀይ የሚያሳየው ደግሞ paper A በ paper B ውስጥ እንደ reference ሆኖ ሲገኝ ማለት ነው። ቀጥተኛ ያልሆነ connection ካላቸው ወይም ግንኙነት ካላቸው ይሄኛውን ምልክት ይሰጠዋል በዚህ color ማለት ነው። በነገራችን ላይ advanced setting የሚለው ላይ ገብታችሁ size ኣቸውን መጨመር መቀነስ ይቻላል። ለምሳሌ እዚህ ጋር እንደሚታዩት ይቻላል። Color ኡን እዚህ ጋር ገብቶ መምረጥ ይቻላል ማለት ነው። አንድ click ስታደርጉ color ይቀይርላችኋል። Then hide controls የሚለውን click በማድረግ ማጥፋት ትችላላችሁ ማለት ነው፣ እንዳይጋርዳችሁ። Then እንደፈለጋችሁ እያንቀሳቀሳችሁ ማየት ትችላላችሁ ማለት ነው። እንደዚህ zoom አድርጋችሁ ማየትም ከፈለጋችሁ zoom ማድረግ ትችላላችሁ። ሌላው ላሳያችሁ የሚፈልገው ነገር document upload አድርጋችሁ chat ማድረግ ትችላላችሁ ማለት ነው። ለምሳሌ upload PDF የሚለው ላይ click ካደረጋችሁ እዚህ ጋር choose file የሚለው ላይ ገብታችሁ ከኮምፒውተር memory ያችሁ ላይ ወይም Storage ኣችሁ ላይ ማምጣት ትችላላችሁ፣ ወይም ደግሞ drag and drop ማድረግም ትችላላችሁ ማለት ነው። እንደፈለግን እዚህ ጋር መጠየቅ እንችላለን። ለምሳሌ summarize the paper ማለት እንችላለን። ሌላ ለምሳሌ describe the method used ማለት እንችላለን። እዚህ ጋር እንደምታዩት ምን አይነት methodology ተጠቅመዋል የሚለውን brief ያደርግልናል ማለት ነው። አሁን ደግሞ ያሏቸውን የ subscription option ኦችን ላሳያችሁ። እዚህ ጋር upgrade የሚለው ላይ click አድርጋችሁ ያሉትን አማራጮች ማየት ትችላላችሁ ማለት ነው። ሶስት አማራጮች አሏቸው። Free ስድስት literature review ማድረግ ያስችላችኋል ማለት ነው። ወደ ስምንት document ኦችን upload ማድረግ ትችላላችሁ። Paper ኦችን search ማድረግ ትችላላችሁ። Monthly $22 ከፍላችሁ እነዚህን አገልግሎቶች ሁሉ ማግኘት ትችላላችሁ። Literature review unlimited ነው። Document upload unlimited ነው። ከዚህ ቪዲዮ ላይ ጠቃሚ ነገሮችን እንዳገኛችሁ ተስፋ አድርጋለሁ። ተጨማሪ ነገሮችን እዚህ ጋር experiment እያደረጋችሁ ማየት ትችላላችሁ ማለት ነው። ይህ ቪዲዮ ለብዙ ሰዎች እንዲደርስ like እና share ማድረግ እንዳትረሱ። ለ YouTube channel ላይ አዳዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ ለተማሪዎች ጠቃሚ የሆኑ tip ኦችን ወይም tutorial ኦችን በየጊዜው ስለምሰራ ትጠቀማላችሁ ማለት ነው። መልካም ጊዜ በያላችሁበት።